ፒያሳ ቲዩብ። እስማኤል ሃኒያ እንዴት ተገደሉ? ኢራን ውስጥ የተገደለው ኢስማኤል ሃኒያ ከእስራኤል የደህንነት ሰዎች ጋር በአንድ ጠረጴዛ ቁጭ ብሎ ሐማስን ወክሎ የሚደራደር ጎምቱ የፖለቲካ ሰው ነበር። ከቅርብ ዓመታት በፊት ኑሮውን በኳታር ቢያደርግም ተደጋጋሚ ጉዞዎችን ወደ ኢስታንቡል፣ ካይሮና ቴህራን አድርጓል። ሃኒያ እንደ ሁለተኛ ቤቱ የሚቆጥራት ቴህራን የተጓዘው ለአዲሱ የኢራን ፕሬዝዳንት በዓለ ሲመት ነበር። መንፈሳዊውም መሪም በዚያ አግኝቷቸዋል። የአዲሱን የኢራን ፕሬዝዳንት መስዑድ ፔዜሽኪያን በዓለ ሲመት ታድሞ ወደ ተዘጋጀለት ማረፊያ አመራ። የእሱ ማረፊያ ቤት ሁልጊዜም ትታወቃለች። ከዚህ ቀደምም ወደ ቴህራን ሲሄድ እዚያ ነበር የሚያርፈው። ጥበቃው ጥብቅ ነው። አብረውት ሶስት የሐማስ መሪዎች ነበሩ። እነሱን የሚጠብቁ ብዙ ዘቦች ተኮልኩለው ነበር። ሞሳድ እንዴት ሾልኮ ሊገድለው ቻለ የሚለው እስካሁን ድረስ እንቆቅልሽ እንደሆነ አለ። መጀመሪያ ላይ ከድሮን ላይ የተወነጨፈ ሚሳኤል በቀጥታ ሃኒያ ያረፈበትን ክፍል መትቶ ለህልፈት አብቅቶታል ቢባልም ሌላ መረጃም እየወጣ ነው። አሁን እየወጣ ያሉ መረጃዎች እንደሚያሳዩት ከሆነ ሞሳድ ሃኒያ የት ክፍል ሊያርፍ እንደሚችል መረጃ ነበረው። ተቀጣጣይ ቦምብ ወደዚህ የእንግዳ ማረፊያ በድብቅ እንዲገባ የተደረገው ቀደም ብሎ ነበር። አንድ የእስራኤል ባለስልጣን እንደተናገሩት ይህ ቦምብ ከ2 ወራት በፊት ነው ቴህራን ወደሚገኘው የእንግዳ ማረፊያ በድብቅ እንዲገባ የተደረገው። እንግዳ ማረፊያው ባለቤትነቱ የኢራን ሪፐብሊካን ዘብ ጓድ ነው። የሚገኘውም በቴህራን ውድ በሆነው ነሻት በሚባል ሰፈር ነው። ሃኒያ ወደዚህ ሰፈር ማረፊያ እንደተመለሱ በድብቅ የገባው ፈንጂ ከርቀት እንዲፈነዳ ተደረገ። ፍንዳታው የኢስማኤል ሃኒያን አንድ ጠባቂ ሕይወትም አጥፍቷል። እስራኤል ዛሬም ድረስ በጉዳዩ ላይ አንደበቷ እንደተለጎመ ነው። አጋሯ አሜሪካም በግድያው ላይ መረጃ እንደሌላት ነው የምትገልጸው። ይህ ግን የመካከለኛው ምስራቅ ፖለቲካ ለሚከታተል ሰው የማይመስል ነገር ነው። እስራኤል የአሜሪካንን ቡራኬ ሳታገኝ የኢስማኤል ሃኒያን ልትገድል የምትችልበት እድል ጠባብ ነው። እስራኤል እስካሁን የሐማስ አራት ቁልፍ ኮማንደሮችን እስትንፋስ አቁማለች። የሐማስን እስትንፋስ ማቆም ትችላለች ወይ የሚለው ትልቁ ጥያቄ ነው። ሆኖም ግን ኢራን የሐማሱ መሪ ሃኒያ የተገደሉት ከቅርብ ርቀት ነው እያለች ነው። ኢራን የሐማስ የፖለቲካ ኃላፊ እስማኤል ሃኒያ የተገደሉት በእንግዳ ማረፊያ ከቅርብ ርቀት በተተኮሰ አጭር ርቀት የሚምዘገዘግ ተተኳሽ ነው አለች። ምዕራባውያን መገናኛ ብዙሃን ግን ሃኒያ የተገደሉት የሞሳድ አባላት በማረፊያ ክፍላቸው የተጠመዱት ቦምብ ከፈነዳ በኋላ ነው እያሉ ነው። የኢራን አብዮታዊ ጥበቃ ኃይል እንዳለው ከሆነ 7 ኪሎ ግራም የሚመዝነው ተተኳሽ ከፍተኛ ፍንዳታ ፈጥሮ እስማኤል ሃኒያና ጠባቂዎቻቸውን ገድሏል። የሐማሱ መሪ ባለፈው ረቡዕ ኢራን ውስጥ የተገደሉት ለአዲሱ የኢራን ፕሬዝዳንት በዓለ ሲመት ቴህራን በተገኙ ወቅት ነው። የኢራን አብዮታዊ ጥበቃ ኃይል ይህ ግድያ በአሜሪካ ድጋፍ በእስራኤል የተቀነባበረ ነውም እያለ ነው። ይህ አብዮታዊ ኃይል ግድያውን በተመለከተ ያወጣው ሪፖርት ምዕራባውያን መገናኛ ብዙሃን ካወጡት ዘገባ ጋር ይቃረናል። የእንግሊዙ ዴሊ ቴሌግራፍ ሃኒያ የተገደሉት የሞሳድ አባላት በእንግዳ ማረፊያ ውስጥ በጠመዱት ቦምብ ከፈነዳ በኋላ ነው ብሏል። የ CCTV ምስሎች የተመለከቱት የኢራን ባለስልጣናት ቦምቡን አጥምደዋል የተባሉ ሶስት የሞሳድ አባላት ቦምቡን ከሀገር ውጪ ሆነው ከማፈንዳታቸው በፊት ከኢራን ወጥተዋል ሲሉ ለዴይሊ ቴሌግራፍ ተናግረዋል።
ኒውዮርክ ታይምስም እንዲሁ ሃኒያ የተገደሉት በክፍላቸው ውስጥ ተጠምዶ የነበረው ቦምብ ከፈነዳ በኋላ ነው የሚል ሪፖርቱን አውጥቷል። እንደ ኒውዮርክ ታይምስ ዘገባ ከሆነ የፈነዳው ቦምብ ክፍሉ ውስጥ ከተጠመደ ከ3 ወራት በላይ ሊሆነው ይችላል። የሐማስ ኃላፊዎች ሃኒያ በዚህ የእንግዳ ማረፊያ ከዚህ ቀደም አርፈው እንደነበርም ተናግረዋል። የሃኒያ ግድያን ተከትሎ በርካታ ቁጥር ያላቸው የኢራን አብዮታዊ ጥበቃ ኃይል አባላት ከስራ ተባረዋል ወይም በቁጥጥር ስር ውለዋል። ኒውዮርክ ታይምስ በዘገባው የአገሪቱ ደህንነት ተቋም ግድያውን በተመለከተ ሰፊ ምርመራ እያደረገ ሲሆን በእንግዳ ማረፊያውም የሚሰሩ ምርመራ እንደተደረገባቸውና የኤሌክትሮኒክስ መሳሪያቸውም እንደተወሰደባቸው ጽፏል። የሃኒያ በኢራን መገደል የአገሪቱ ደህንነት በበላይነት የሚቆጣጠረው የአብዮታዊ ጥበቃ ኃይል ላይ ትችትን አስከትሏል። እንደተባለው ሃኒያ የተገደሉት ክፍላቸው ውስጥ በተጠመደ ቦምብ ከሆነ የሞሳድ ሰላዮች በኢራን እንዳሻቸው እየተንቀሳቀሱ እንደሆነ ማሳያ ነው ይላሉ ባለሙያዎች።